የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። አሜሪካ በምርጫ ውስጥ ናት። የቸገረ ነገር ነው። በአንድ በኩል እሳት፣ በሌላው በኩል ውሃ። ዓለም በእርግጥም አሜሪካ እሳትና ውሃ ነው የቀረበላት። እስቲ እንደው ስለዚህ ነገር ብታነሳ።
I think በትክክል አቅርበዋል። ለአሜሪካውያን የቀረበው ምርጫ ወይም ከእሳትና ከውሃ የሚል ነው እና በዚህም ቢሄድ በዛኛውም ብትሄድ መጥለም ነው በግልጽ እንደሚታየው ከእድሜያቸው ጋር በተያያዘ። በዚህኛው በኩል ደግሞ ብትመጣ የማይተነበይ ሁኔታ ነው። ትልቁ ነገር እሳት ነው። ከዶናልድ ትራምፕ ጋር ትልቁ ችግር ምዕራባውያኑንም በአጠቃላይ ይሄ አሜሪካና ከአሜሪካ ጋር የአሜሪካ አጋሮችን አስጨንቆ የያዘው ነገር ምንድን ነው? ትራምፕ እንዲህ ነው ብለህ እምነትን የምጥልባቸው ሰው አይደሉም። አንድ ነገር የተሻለ ሊፈጽሙ ይችላሉ። በዛው መጠን ደግሞ ላይፈጽሙም ይችላሉ። ሊቀበሉት ይችላሉ፣ ላይቀበሉት ይችላሉ። አሁን ብዙዎቹ በሳቸው ጉዳይ ላይ የተጻፈው transaction በንግድ እሳቤ ነው ሁሉንም የሚያዩት፣ በ give and take አይነት ነገር ነው። አንዳንድ ጊዜ መርህ መሰረታዊ የምትላቸው ነገሮች አሉ። መስዋዕትነት የምትከፍልላቸው፣ የምትጠበቃቸውና የምታቆያቸው ማለት ነው።
በረጅም ጊዜ ሂደት ውጤት ልታመጣ
የምታመጣባቸው ወይም ደግሞ ራሱ መሰረቱ ነው ብለህ የምታምነው የዚህ ትራምፕ በዚህ ላይገዙ ይችላሉ። ይሄን strongly አምነዋል አውሮፓውያን እና ከፍተኛ ሁከትና ሀኬት ውስጥ ናቸው አሁን አውሮፓውያን። ይሄ የአሜሪካ ትላንት የአሜሪካ አውሮፓ ግንኙነት በእውነት ከባድ አደጋ ላይ ነው ያለው። ኔቶ አደጋ ላይ ነው ያለው። ይህንን አደጋ ላይ ነው ስንል እስካሁን ዓለምን በምናውቀው መልኩ የገዛው ወይም እነሱ ሕግ ላይ የተመሰረተው ዲሞክራሲያዊ የምዕራባውያን ስርዓት ዓለምን እስካሁን ያቀኑበት ማለት ነው ለ80 ዓመት whatever፣ አሁን በዶናልድ ትራምፕ እጅ adios ነው፣ ይከስማል ነው የሚሉት። እና ምክንያቱም ትራምፕ የምዕራቡን ወይም ለዲሞክራሲ ግንባር ቀደም ተዋጊ ሆኖ ማለት ፍላጎት
የመቀጠል
ያላቸው አይመስሉም። ለምን ይሄን ሰዎች እንዲረዱልን አሁን አንዳንዶቹ አስተያየት ጽፎ አነባለሁ። አሁን አንተ የአሜሪካ deep state እንትን ነህ፣ ምንድን ነው?
አራማጅ ነህ።
አዎ እንትን ነህ ይላሉ። ይህ ነው አሁን የጆ ባይደን አስተዳደር አለ ከላይ፣ ከውስጥ አሜሪካንን የሚገዙ ኃይሎች አሉ ብለው ያምናሉ። እነዛ ኃይሎች ደግሞ ብዙ እዚህ ውስጥ የሚታሰብ ብዙ ነገር ሊኖር ይችላል። እኚህ ሰውዬ እንደዛ አይነት ነገር ውስጥ ለእኛ ይርቃል። ገብቷል። በዛ መልክ አይደለም፣ at least ከላይ በምናየው ማለት ነው። አሁን ዶናልድ ትራምፕ መጀመሪያም 4 ዓመት በአሜሪካን ባስተዳደሩበት ጊዜ በግልጽ ቋንቋ የተናገሩት አንድ ነገር ነው። እንትን ማድረግ አለባቸው። ምንድን ነው 2% የመከላከያ ወጪ የሚለውን ሁሉም ማሟላት አለብህ። አሟሉ አይደለም የነሱ መጀመሪያ የኔቶ እንትን ሁሉም በሂደት ከአጠቃላይ ከ GDP ያቸው ከዓመታዊ እንትናቸው 2 በመቶውን ለመከላከያ መመደብ አለብን የሚል አጠቃላይ እንትን ነው።
ሀሳብ አለ።
አዎ፣ እንትን ነው፣ ውል ስምምነት ነው። So በየጊዜው ያንን ለማሟላት incremental በሆነ መንገድ መሄድ ትችላለህ፣ እየጨመርክ እየጨመርክ ማለት ነው እንጂ automatically ስምምነት ሲደረግ ወዲያውኑ ሁሉም ከዚህ ስምምነት በኋላ 2 በመቶን ያደርጋሉ የሚል አይደለም። ግን ዶናልድ ትራምፕ እንደዛ ነው የወሰዱት። አሁን ይሄ ለምሳሌ ምንድነው transactional ማለት ምንድነው? ይሄ የንግድ ልውውጥ አይነት ነገር፣ የነጋዴ ፖለቲካ ልትለው ትችላለህ። ምን ማለት ነው ዶናልድ ትራምፕ እንዲህ ያደርጋሉ ሲባል የሚለው ለማሳየት ነው። እና ዶናልድ ትራምፕ ያሉት አሁን የኔቶ alliance ወይም ይሄ North Atlantic Treaty Organ ይሄ የአትላንቲክን የተሻገረ የአሜሪካና የአውሮፓ ግንኙነት ይሄ የኔቶ ዓላማ የምዕራቡን ዓለም ዲሞክራሲያዊ ስርዓት ለማስቀጠልም ነው። በዓለም ላይ እንደተንሰራፋ ለማስቀጠል ነው። መሰረታዊ እንትኑ ይሄ ነው። ይሄ በዚህ እንዳለ ዶናልድ ትራምፕ መጀመሪያ የሰጡት አስተያየት አሜሪካ የምትቦጠቦጥበት ጊዜ አብቅቷል ያሉት፣ ከሞኝ ደጃፍ ሞፈር ይቆረጣል የሚለውን ነገር no። በዛ በኩል ቻይና ብልጫ በንግድ እንትን ላይ ትዘርፋለች። በዚህ በኩል እናንተ የእናንተን የጦርነት ጊዜ በኔቶ ውስጥ ያለውን the bulk ትልቁን በጀት አሜሪካ ነች የምትደግፈው። በፍጹም እንደዚህ አይሆንም። ደቡብ ኮሪያ ትከፍያለሽ። ኒውክሌር የታጠቀች ሰሜን ኮሪያ ነች አይደል? መደገፍ አለብን ደቡብ ኮሪያን፣ ትክፈላ አሜሪካ።
አለበለዚያ በራሷ ትወጣው።
እንደዚያ ነገር ነው። ጃፓን ማናቸው ነው ገብቶሃል። ለምንድን ነው አሜሪካ እናንተን protect የምታደርገው? በራሷ ገንዘብ በራሷ መሳሪያ። አሜሪካ defend ካደረገቻችሁ ክፈሉ። በተመሳሳይ ሁኔታ እኮ ነው ሳውዲ አረቢያ የሄዱትና ያንን ስምምነት ሳውዲዎች ያሉት ምንድን ነው? አለን፣ ትከሻችንን እንሰጣላችኋለን፣ ደረታችን ላይ ትተኛላችሁ፣ እንጠብቃችኋለን፣ ክፈሉ። አየህ፣ ዶናልድ ትራምፕ ናቸው። አየህ፣ ዶናልድ ትራምፕ ወደ ውስጥ ነው የሚያዩት። አየህ፣ ዶናልድ ትራምፕ የአሜሪካን ሲያዩ የአሜሪካ ሰው በጸጋ ውስጥ እየኖረ ነው ወይ? ኢኮኖሚው እየጎለበተ ነው ወይ? እያገኘ እያተረፈ ነው ወይ? ገብቶሃል? ኑሮ ጥሩ ሆኗል ወይ? የኔ issue ይሄ ነው። ገብቶሃል? ማምረቻዎቹ በሙሉ ወደ ሀገር ውስጥ መመለስ አለባቸው። ቻይና ምናምን ካፒታል አለ አይደለም እንትን ያ በሙሉ እንትን ሀገረ ወደ አሜሪካ መጥቶ የ manufacturing ስራው ጠቅላላ አሁን የዓለም አብዛኛው የምርት ስራ የሚሰራው ቻይና ውስጥ ነው። አሁን ግን አምጥታችሁ በራሱ በአሜሪካዊው መሰራት አለበት፣ የስራ እድሎች በዚህ መንገድ ይስፋፋሉ፣ ካፒታል ወደዚህ መምጣት የሚል strong አቋም አላቸው። ስለዚህ አሁን ለዚህ ነው አሜሪካንን great አደርጋለሁ የሚሉት። አሜሪካውያን ያላቸው ይሄ ነው የእሳቸው vision እና transactional የሚባለው ለዚህ ነው። ይሄ ከሆነ እነዚህ ነገሮች ካሏቸው አውቶማቲክ የሆነ የአሜሪካ ጥበቃና ከለላ እርግጠኛ መሆን አይቻልም።
ምክንያቱም ሰጥቶ መቀበል ከሆነ ገበያ ሆነ ማለት እኮ ነው።
ገበያ መሆን ማለት ነው። እሱ ብቻ አይደለም፣ ስልክንም ላያነሱ ይችላሉ ስትል "I'm busy here" ሊቆይ ይችላል ሊሉ ይችላሉ። ስለዚህ ከፍተኛ ስጋት ናቸው ዶናልድ ትራምፕ። ስጋታቸው እሱ ብቻ አይደለም። እንደውም አሁን ስደተኞችን በተመለከተ አሁን ለምሳሌ ብዙ ስደተኞች፣ ብዙ ስራ የሚሰራው በስደተኞች ነው አሜሪካ ውስጥ። እነሱን ሁሉ ግምት ውስጥ አስገብተህ ስደተኞች አያስፈልጉም የሚል ድምዳሜ ልደርስ አትችልም።
ነገር ግን በአብዛኛው እነዚህ ያልተመዘገቡ ወይም ህጋዊ ያልሆኑ ስደተኞችን የማባረር ፖሊሲ አላቸው። ሲያባርሩ እሳቸው ብዙ ጊዜ የሚገልጿቸው ከየእስር ቤቱ እየሰበረ የሚወጣውን እኮ ነው ወደኛ የሚልኩት። ሴት ደፋሪ ሁሉ እኮ ነው የሚልኩት፣ በዚህ በሜክሲኮ በኩል በምናምን እያደረገ የሚገባ እና እዚህ ገብቶ አሜሪካውያን ላይ ወንጀል የሚፈጽም የተበራከተው ለዚህ ነው የሚል አቋም አላቸው። ይሄን ማለታቸው ይህ ነው ይገባሃል። በዶናልድ ትራምፕ አስተያየት ኢኮኖሚው ላይ እንደ parasite አድርገው ነው የሚቆጥሩት። ለጥቁሮች ምንድን ነው ያሉት? ጥቁር አሜሪካውያን አሉ፣ የእናንተን ስራ እኮ ነው እየወሰዱ ያሉት የሚል ቅስቀሳም አላቸው ለጥቁሮች። Strong የሚደግፏቸው ጥቁሮች ደግሞ አሉ። በዚህ አስተሳሰብ ደረጃ you are American ገብቷል። ነገር ግን ከአፍሪካም ከምንም ከምንም እየመጣ የልጆች እንትን እየወሰደ ነው የሚል አይነት እንትን አላቸው። ስለዚህ እንትኑ ዶናልድ ትራምፕ ጋር ስትመጣ ይሄ ፖለቲካ ለምሳሌ ዶናልድ አንደኛ በመጀመሪያ ደረጃ ዶናልድ ትራምፕ ከ4 ዓመት በኋላ ይለቃሉ የሚል ከወዲሁ ልነግርህ እችላለሁ። ምንም ይሄ ጠንቋይ የሚያደርገኝ ከሆነ ነው የምነግርህ። ሻሽ አስሬ ገብቶሃል። ከዛ እዚህ ጋር አስቀምጬ እኔም ጠንቋይ ሊሆን ይችላል። በእርግጠኛ ነው የምነግርህ ዶናልድ ትራምፕ ቢመረጡ ከ4 ዓመት በኋላ ስልጣን አይለቁም ብዬ ለመናገር እችላለሁ። 100% ህገ መንግስቱን ይለውጡት whatever whatever አይለቁም። ዶናልድ ትራምፕ አይለቁም።
መቼስ የአሜሪካ ህገ መንግስቱ ምን ይላቸዋል?
Probably ህገ መንግስት ይሻሻላል።
ግን ትራምፕ አሁን በአንድ አቅጣጫ ደግሞ ስትመለከታቸው ዓለም በከፍተኛ እሳት ውስጥ ነው ያለችው፣ በከፍተኛ ውጥረት ውስጥ ነው ያለችው።
ህገ መንግስት ይሻሻላል።
አሁን በዚህኛው አቅጣጫ እንግዲህ የ advantage disadvantage በትራምፕ በኩል ብለን እያየን ነው። በባይደን በኩል ደግሞ ስንመጣ ይሄ LGBTQ የሚባለው እና አሜሪካ ውስጥ አሁን ልጆች ማሳደግ አይቻልም የሚባልበት ደረጃ ላይ ተደርሷል። አንድ ቤተሰብ ጾታውን መናገር የሚችለው እድሜው 18 ዓመት ከሆነ በኋላ ነው የሚባል ደረጃ ደርሷል። እንደምታውቀው ያው የ LGBTQ ሂደት ምን እንደሚመስል ታውቀዋለህ። ይህንን ደግሞ ትራምፕ ይቃወማሉ። በሌላ መልኩ ደግሞ አሁን እየተንቦገቦገ ያለው እሳት ትራምፕ አይመለከተኝም፣ በአንድ ጊዜ ይጠፋል፣ አቆመዋለሁ እያሉ ነው። ዓለምን ከእሳት ሊታደጉት አይችሉም ወይ? ከዚህ አቅጣጫ?
በዩክሬን አሁን ዓለም አጠቃላይ ለጥፋት የታሰረበት የተቆለፈበት ቦታ አርማጌዶን ዩክሬን ነው። በዚህ ጉዳይ ላይ ምንም እንደው እንትን የሚላሉ እንደውም ጆ ባይደንን ለመቃወም ሌላ ምክንያት ቢጠፋ እንኳ በግል መቃወም ማንም ባይቀበልም እጅግ የሚወገዙ ሰው ናቸው። በዩክሬን ሁኔታ የዩክሬንን ሁኔታ በዚህ ደረጃ ወደ አርማጌዶን እየቀየሩ ያሉ ናቸው። ከዚህ በፊት ተነጋግረናል። በጣም emotional ነው የምናገረው ይሄንን። በ big powers እንትን ውስጥ ይሄ መደረግ አለበት፣ ይሄ ምናምን አንተ ስለማታውቅ ነው ምናምን ሊሆን ይችላል። ገብቶሃል። ነገር ግን በግልጽ እንደሚታየው ዓለም በዩክሬን ጦርነት የተነሳ መጥፋቷ መሆን ካለበት ተገቢ ነው የሚል አቋም ይዘው ነው የሚሄዱት ጆ ባይደን። አየህ፣ አሁን ምንድን ነው እኔ ሌላ ሰው መጥቶ ማን ነው ፑቲንስ ሊለኝ ይችላል። እንደዚህ አይነት game የምንጫወትበት አይደለም። እንደዚህ አይነት game የምንጫወትበት አይደለም። ይውሰድ ከቻለ አውሮፓን ቢፈልግ defend ያድርጉ ራሳቸው። አባባል ገብተዋል። መጀመሪያ የምታስወግደው ነገር በዚህ ዓለም ላይ አንድ ነገር ነው የምትማረው። እስካሁን በነበረ ሁኔታ የኒውክሌር መሳሪያ ጦርነትን ያስቀረ ተብሎ ነበር የሚታመነው። የኒውክሌር መሳሪያ ጦርነትን ያስቀረ። በነገራችን ላይ የኒውክሌር መሳሪያ የሰላም ክንድ ነው ተብሎ ነው የሚታመነው። ለምን? ኒውክሌር ሲኖርህ አንድ ሀገር አትጠቀም፣ አንተም ሌላ ኒውክሌር ያለውን ሀገር አትነካም። ስለዚህ ሊፋለሙ ይችሉ የነበሩትን የቀዝቃዛው ጦርነት ተፋላሚ በመጠፋፋት ላይ የተመረኮዙትን ኃይሎች በግሮ ወደ ውጊያ እንዳይገቡ እንደዚህ ለያይቶ ይዞ የነበረው ኒውክሊየር ነው።
የኒውክሌር መሳሪያ ባይኖር ኖሮማ በመድፍና በዚህ በጦር ጀት በቦምብማ ይጨራረሱ ነበር እንደ ሁለተኛው ዓለም ጦርነት። ሶስተኛው የዓለም ጦርነት አራተኛውንም አካሄደውት ሊሆን ነበር። ነገር ግን ኒውክሌር ጨዋታ ውስጥ ከገባ ጀምሮ፣ በሁለተኛው የዓለም ጦርነት ፍጻሜ ላይ ከገባ ጀምሮ አሜሪካ ሶቪየት ህብረትን ለመውጋት አታስብም። ወይም ለምን ኒውክሌር ጦርነት የሚባል ይመጣል። ስለዚህ አሁን ምንድነው ቀዝቃዛ ጦርነት ያስባለው? ከይፋ ጦርነት መለስ ያሉ ነገሮችን ታደርጋለህ ማለት ነው። መጎዳዳትም ከሆነ የምትጎዳ የራስን የፖለቲካ ዘይቤ፣ የኢኮኖሚ ዘይቤ የበላይነት በማሳየት ያኛውን ትበጠብጠዋለህ።
የኢኮኖሚ የሆነ ማለት
ያ የኢኮኖሚ፣ የፖለቲካ፣ አንዳንዴም ደግሞ በውክልና ያንተን ሳተላይት ሀገሮች በማሳጣት፣ ያንተን ተጽዕኖ በማስፋት፣ የእሱን እንትን ይሄም ራሱ ወደ ኒውክሌር የማያመጣችሁ ሲሆን ነው እያደረግክ ነው። እና በተወሰነ መንገድ የኒውክሌር መሳሪያ የሰላም አካል የነበረው ይህንን ማንም መካድ አይችልም። አለ ሶቪየት ህብረትና ምዕራቡ እኮ ለሁለት ዓለምን ተካፍለው፣ ኮሚኒዝምና ካፒታሊዝም ዓለምን ለሁለት ተካፍለው ተገምሰን ከነሱ ጋርና ከነሱ ጋር ባለመሆን ተስማምተን ኖረናል። ወደድንም ጠላንም at least አልተጨራረስንም። በኒውክሌር የተነሳ ነው ያልተዋጉት። አንድ ምሳሌ ልሰጥ እችላለሁ። እንትና በጣም የተተቹ መሪ ነበሩ። ማናቸው?
ክሩስቼቭ።
ካርተር።
ካርተር።
ካርተር፣ አዎ። ካርተር ይህንን የአፍሪካ ቀንድንም አሳልፈው የሰጡ ናቸው ለሶቪየት ህብረት የለቀቁ ናቸው ተብሎ ይታስባል። እና ትልቁ ምን አድርገ ብሬዥኔቭ አፍጋኒስታንን በወረረ ጊዜ ትልቅ ጥቃት ነበረ ለአሜሪካ። እና በወቅቱ ጠቅላላ ርብርብ የተደረገው ፓኪስታን ይዛ ነው አሜሪካ። እና ከዚህ በኋላ የሚቀጥል ከሆነ የራሽያ ኃይል ኒውክሌር ነው የሚሆነው የሚል እንትን ነበራቸው፣ አቋም ነበራቸው። ስለዚህ አሜሪካ actively ነው እነ አልቃይዳን ሁሉ የመደራጀት እድል ያገኙት። ምን ነበር ይባሉት፣ በአጠቃላይ የአረብ ወጣቶችን ወክሎ ነው እሱ እዛ አልቃይዳ በኋላ የተፈጠረው። የፓኪስታን እና የአፍጋኒስታን ሙጃሃዲን የሚባሉ ኃይሎች ተቀናጅተው ራሽያን እንዲወጓት በማድረግ ትልቁ ሚና የተጫወተችው አሜሪካ ነች። የስለላ ድርጅቷ everything እዛ ፓኪስታን ውስጥ ነበሩ። ይህ ስቲንገር የምትለው ሚሳይል በነፍስ ወከፍ አድላቸዋለች። መሳሪያው በዛ በኩል ይገባ፣ ሁሉ ነገር ይገባ ነበር በፓኪስታን በኩል። እና ከፍተኛ ፊልም ለምን የአፍጋኒስታን መያዝ፣ የብሬዥኔቭ በዛ መንገድ ማጥቃት በጣም ትልቅ ጥቃት ተደርጎ ነበር የታየው። ስለዚህ ከዚህ በኋላ የሚቀጥል ከሆነ ግን የኒውክሌር ጦርነት ስለምንገባው የሚል ነገር ነው የነበረው። ያን ያህል ከባድ ነው። በተመሳሳይ ሁኔታ ኩባ ላይ የነበረውን ታስታውሳለህ። አሁን ይሄንን ሁሉ ጦርነት የቀረበት ምክንያት በኒውክሌር ነው፣ መሳሪያ ነው። አሁን ምንድን ነው ዩክሬን ላይ ማነው ዩክሬን ላይ እያሉ ነው ያሉት ነው፣ የኒውክሌር መሳሪያ ይቻላል፣ ውጊያ ይቻላል የሚል ነገር ነው እየሰማን ያለ። ከማን ነው?
የፈረንሳዩም
ከነ ጆ ባይደን ስህተት የማደርገው እሱ እንዴት ይሄን ታደርጋለህ? እሱ እንደዚህ እያደረገ ይቀጥል ወይ ለሚለው ነገር ለዚህ ምላሽ ሊሰጡ የሚችሉበት ብዙ መንገድ ሊኖር ይችላል። ማንኛውንም ስትራቴጂ ሲነድፉ ግን መጀመሪያ ላይ እንዳደረጉት የኒውክሌር ጦርነትን የማይጨምር ነው ሊሆን የሚችለው። ነገር ግን ጆ ባይደን ምን ብለዋል? ወደ አርማጌዲዮን ልንገፋ እንችላለን ብለዋል። ገብቶሃል? ይሄን ብታደርግ ምንድን ነው በኬሚካል፣ ልብ አድርግ፣ ኒውክሌር አይደለም፣ በ biological ወይም በኬሚካል መሳሪያ እነዚህ እንግዲህ የተወሰነ ጉዳት የሚያደርሱ ናቸው። ብትጠቀም አንደኛ ይሄንን ለእንትና እንሰጣታለን ለዩክሬን፣ ሁለተኛ ይሄን ድርጊት ተከትለን ጥቁር ባህር ላይ ያለውን ሴባስቶፖል ያንተን ምንድን ባህር ኃይልን፣ ጥቁር ባህር ኃይልን እናወድማለን እንዳለ፣ በዚህ በዩክሬን ምድር ላይ ያለ ሰራዊትን እናወድማለን። ከዛ በኋላ የምታመጣው ነገር ካለ ወደ መጨረሻው ጨዋታ እንሄዳለን። በዚህ ሁኔታ ወደ እንትን ልንገፋ እንችላለን። ከዛ ካባስኮ አንተ ወደ አርማጌዲዮን። አርማጌዲዮን እንግዲህ በመጽሐፍ ቅዱስ ታውቀዋለህ፣ ዓለም የሚጠፋበት ቦታ ነው። ይሄን እናደርጋለን ብሏል ጆ ባይደን ማለት ነው። ይህንን ፖሊሲ ለማስጠበቅ በተግባር የሚያደርጉትን ነገር አይተሃል። አሁን ጭራሽ የዓመታት ውል ስምምነት አላቸው። መሳሪያ ይመረታል። ጠቅላላ የ military ኢንዱስትሪው የዘጉትን ሁሉ እየከፈቱት ነው ያሉት እና ብዙ መሳሪያዎች እዛው ደግሞ ዩክሬን ውስጥ እንዲመረት። ስለዚህ አሁን ይህን ስታስብ፣ የኔቶን ኃይል እንደ አቅም ያላቸውን ህብረትና አቅም ስታስብ፣ ይህንን ውጊያ በ5ና በ6 ዓመት፣ በ7፣ በ10 ዓመት እንድታስበው ሲያደርጉ ይሄን ትችላለች ራሽያ?
አትችልም።
አትችልም። ብቸኛው አቋራጭ መንገድ ገብቷል። ብቸኛው አቋራጭ መንገድ ይሄ የህልውና ጉዳይ ነው። አይቻልም ያልነውን የምንድን ነው የኒውክሌር ጦርነት ሊያስከትል ይችላል። በዚህ ማን ነው የሚያተርፈው?
ግራ የሚያጋባው።
አዎ። ስለዚህ አሁን ለዚህ የተለየ ነገር አይታይም እንዳልኩ። ከዚህ አንጻር ዶናልድ ትራምፕ ልክ ነው። ዶናልድ ትራምፕ ይህን መፍትሄ ሊያመጡ ይችላሉ። ይሄ ማድረግ ምን ማለት ነው? ዶናልድ ትራምፕም የራሳቸው መረዳት ይኖራቸዋል እንደ አሜሪካ እንደ power አይደለም። ዶናልድ ትራምፕም ዋይት ሀውስ ከገቡ በኋላ እንደ ንጉሥ ያደርጋሉ ማለት ሳይሆን ዞሮ ዞሮ አሜሪካ ውስጥ ነው ያሉት። ፖሊሲዎቻቸውን በኋላ እናያለን። ነገር ግን የዩክሬንን ጦርነት በአጭሩ ይቀጩታል ብዬ መፍትሄው ድርድር ነው። ድርድሩ ደግሞ መፍትሄው ደግሞ አሁን በዘለንስኪ የተያዘው አቋም አይደለም። ይሄ ግልጽ ነው። ለምሳሌ አሁን ዘለንስኪ እንግዲህ maximalist ምናምን፣ ዘለንስኪ የያዘው አቋም አልፎ ተርፎ እስከ ክሬሚያን እስከ ማስመለስ እና ከዛ በኋላ ፍርድ ቤት ተቋቁሞ ገለመሌ ማት የሚሉት ነገሮች አሉ። እነዚህ ነገሮች የሚሰሩ አይመስለኝም በዶናልድ ትራምፕ። እና ይሄ ጦርነት መቆም አለበት። ይሄ ጦርነት መቆም አለበት። ምናልባት በሳቸው ጊዜ የዩክሬን ሕዝብም የመናገር እድል ሊኖረው ይችላል። ለዕጣ ፈንታ መተው አይቻልም። እኔ በዚህ ከማያምኑ ሰዎች ነኝ። ምንም አይነት ነገር አቅድ ለምሳሌ ብዙዎቹ የሚሉት ነገር ምንድን ነው? አሁን በድርድሩ ላይ የሚሉት ራሽያ የያዘችውን መሬት መያዝ ምንድን ነው የሚያስፈልጋት የሚሉ አሉ።
ቢያንስ ግን ሩሲያኛ ቋንቋ ተናጋሪዎች ውስጥ እንደው ወደ እሷ
እነሱ እኮ በዩክሬንነት መብታቸው ተከበሩ። ለዚህ ሁሉ የፖለቲካ አሰራር፣ የፖለቲካ ስርዓት አለው። እሱ ተዘርግቶ በዩክሬን ዩክሬን እንደነበረችው መቀጠል ትችላለች። ዩክሬን እንደነበረችው መቀጠል፣ የኔቶ ወደ ዩክሬን እንዳይስፋፋ የሚል ነው። ይሄ ምናልባት ለዶናልድ ትራምፕ እንትን ላይሆን ይችላል። Why
እዚህ ጋር በጣም ያከበዱት ለእሱ ተራ ነገር ሊሆን ይችላል።
Why we need that? ለምንድን ነው ያን ፈንድ የማደርገው? ለምንድን ነው ያን fight የማደርገው? ጎበዝ ሰው ነው፣ ሀገሩን ሲያስተዳድር ነው የሚሉት እንትኑ። ነገር ግን ይሄ ማለት የእሳቸውም ኃይለኛነት አለ።
ትራምፕ።
ዶናልድ ትራምፕ። ምክንያቱም ዶናልድ ትራምፕ አንዳንድ የወሰዷቸውን እርምጃዎች በማንሳት ልናገር እንችላለን። ለምሳሌ አሁን አስታውስ ሲናገሩ እንዲህ ያሉት፣ ኦባማ በነበረ ጊዜ ወስዷል፣ ፑቲን መሬት ወስዷል። አንተ ስትመጣ ማን ነው ጆ ባይደን አንድ ሀያኛ የዩክሬን ወስዷል አይደለም እንዴ ነው ያሉት። በእኔ ጊዜ ወስዷል ያንን ጠየቁት እና አሁን አዝናለሁ አድማጮችን ይቅርታ የምለው በማን ነው?
የኢራኑን ጦርነት ራሱ እኮ በቀላሉ manage አድርገውታል።
ወደ እሱም እንመጣለን። የኦባማን ለጊዜው እያወራ ስለነበር በመሀል የመጣ ነው። አሁን ሳየው ያ እውነታቸውን ነው። በኦባማ ጊዜ ነው እንትን ሄደው ማነው ክሬሚያን የወሰዱት በኦባማ ጊዜ ነው።
2014፣ ከ10 ዓመት በፊት ማለት ነው። እና ያን ጊዜ ደግሞ ኦባማ ነው ስልጣን ላይ ነበረው። በጆ ባይደን ጊዜ ማን ነው? በጆርጅ ቡሽ ትንሹ፣ በጆርጅ ቡሽ ጊዜ ጆርጂያን፣ አብካዚያ እና ኦሲቲያ የሚባሉ ግዛቶችን ነፃ አውጥተዋል ከጆርጂያ ኃይሎች እና ራስ ገዝ አድርገዋል እዛ። እና ቀጣዩ step ምንድነው? የራሽያ አካል መሆን ነው። እንደውም በዛ በኩል ትልቅ ወደብ ለመስራት ስምምነት ምን የሚል አለ። ከዛ በኦባማ ጊዜ ደግሞ ምንድነው ክሬሚያን። በጆ ባይደን ጊዜ የለም።
በትራምፕ ጊዜ።
ማነው በትራምፕ ጊዜ። በአንተ በጆ ባይደን ጊዜ ግን ዩክሬንን እንትን አድርጓል፣ ወስዷል። አንተ ደካማ ነህ፣ ገብቶሃል? የዛ ጊዜ የነበራቸው አንተ ደካማ ነህ ስለሚያውቅ ነው አንተ
የደፈረ።
አዎ፣ ይሄ ነው። እኔ ይሄ ሊሆን አይሆንም ነው የሚሉት። ስለዚህ አሁን ምን አይነት ኃይለኛነት አላቸው የሚል ነገር ነው። የዶናልድ ትራምፕ ኃይለኛነት ምን አይነት ኃይለኛነት ነው? የዶናልድ ትራምፕ ኃይለኛነት ይሄን መጠራጠር አያስፈልግም። በነገራችን ላይ ዶናልድ ትራምፕ እግዚአብሔር ይቅር ይበለኝ፣ ኒውክሌር መጠቀም ያለባቸው ቦታ ካለ እሱን ተጠቅመው በታሪክ ውስጥ መነሳት የሚፈልጉ ሰው ናቸው። ደጋግመው አንስተዋል። ትሩማን ብቻ ነው የኒውክሌር መሳሪያ የተጠቀመው፣ ሂሮሺማና ናጋሳኪን በለው ያስመቱ ማለት ነው። እና ዶናልድ ትራምፕ ሰሜን ኮሪያን ያሉትን መርሳት የለብህም። ገብቶሃል? የእሳት በረሃ ነው ማድረግ ምንድን ይባለው ቋይ አነዳለሁ ብለው ተናግሯል። አሁን
እንዲያውም ትልቅ ፍልሚያ የነበረው ከኮሪያ ጋር በሳቸው ጊዜ ነበር።
ከጄኔራሎች ከዛ በኋላ የጻፉት ነገር በጣም ለኒውክሌር የማይታመኑ ሰው ናቸው። ጆ ባይደን ለኒውክሌር የማይታመኑ ናቸው። እንደውም ቶሎ ብለን ይሄ የኒውክሌር ውሳኔ እንግዲህ ፕሬዚደንት ነው final የሚሰጠው፣ እሱን ነገር ወደ ኮሚቴ እንቀይረው የፕሬዚደንቱን የሚል እንትን አለባቸው። ጆ ባይደን በራሳቸው መንገድ አደገኛ ሰው ናቸው። ጆ ባይደን ይቅርታ ይደረግልኝ፣ ትራምፕ እንደዚህ አይነት አደገኛ ሰው ናቸው። ገብተዋል። ስለዚህ እኔ እዚህ ላይ seriously ነው የምወስዳቸው። እና አሁን ታዲያ የዩክሬን ጦርነት እንዴት ነው የሚፈቱት ነው? የዩክሬን ጦርነት የሚፈቱት ይሄ እሳቸው የፈጠሩት mess አይደለም። ስለዚህ አሁን አሜሪካ ነገር ዓለሟን ትታ በሳቸው ብዙ ነገር አለ ለአሜሪካ እና የምዕራብ ዲሞክራሲን እስከዛሬ የነበረ እሱን ለመጠበቅ ይሄን አያዝሉም እሳቸው አይሰማም። እሱ ማነው ዘለንስኪ ተደራድረ ባለው አቁም በቃ ይቆማል ይላሉ። Or anything ዘለንስኪ ሚና የለውም። ይሄንን ነው የሚያደርጉት። It's unfortunate ይሄን ለመፍታት ይችላሉ እና በማንኛውም መንገድ ቢፈቱት ይሄንን ጦርነት እኔ ለዓለም ትልቅ ነገር አደረጉ ብዬ ነው የማስበው። ለዓለም ያደረጉት ትልቅ ነገር ነው። ይሄ ማለት ግን ለምሳሌ እንደ ፖሊሲ የሚያራምዱት ነገር ይችላል። አሁን ለምሳሌ ራሽያ የጠየቀችው ምንድን ነው? የኔቶ እንደዚህ እዛ ላይ ሊወስዱ ይችላሉ አቋም ብዙ ረጅም የሚወስድ ነገር አይደለም እና compromise መደራረግ ያለባቸው ለምሳሌ ይሄ በቃ ይሄ የሚቻቻል ነገር ካለ በዛ መንገድ እንዲያልቅ ያደርጋሉ። ዶናልድ ትራምፕ ይሄን ያደርጋሉ። ግን አሁን ስጋቱ ምንድን ነው? አሁን በዚህ ላይ ትልቁ ይሄንን እነ ጆ ባይደን ትልቅ የዘመቻ እንትን ያደረጉት ምንድን ነው? እዚህ ላይ ካሸነፉ ማነው ራሽያ ፑቲን ካሸነፈ እዚህ ላይ በሂደት እነ ፖላንድንም አይተውም እነ ኤስቶኒያ ምናምን አይተውም እያለ ነው የሚቀጥለው እና ይህንን ሰው ማቆም የምንችለው እዚህ ላይ ነው የሚል ነው እስካሁን ያለው። እውነቱን ለመናገር በዶናልድ ትራምፕ ጊዜ እንዲህ አይነት ነገር ላይደረግ ይችላል ብዬ አምናለሁ። አንድ ማሳያ ልንገርህ። የኢራኑን ጄኔራል ስማቸው የኢራኑን ጄኔራል ዋናው ማለት ነው በ2020 የተገደሉት እና አሁን በሙሉ ይሄ የኢራን የተጋትሮ ተራዳ የምንለውን በዋነኛ ያነጹ ሰው፣ በጦር መሳሪያ ያደራጁ፣ እስከነማምረቷ የቴክኖሎጂ ሽግግር እያደረጉ በአጠቃላይ የሺያ ኢራን መነሳትን መሰረት የጣሉ የትልቅ ትልቅ ትልቅ የኢራን ባለስልጣን ናቸው። እሳቸውን በስልጣን ደረጃ የሚቀድማቸው ሰው ቢኖር የኢራን ፕሬዚደንት አለ። የትኛውም የኢራን ፕሬዚደንት እሳቸውን አይበልጥም ነበር ነው የሚሉ። ከመንፈሳዊ መሪ ቀጥለው ሁለተኛ ሰው ናቸው። ዋናው የኢራን መሪ ምንድን ነው? አያቶላ ይሄ አያቶላ ኻሚኒ ወይም ደግሞ ከእሳቸው በፊት አያቶላ ሩሆላ ኾሚኒ እነዚህ ናቸው። እሳቸው በሁለተኛ ደረጃ የሚታዩ ሰው ናቸው። ይሄም በተመለከተ በጣም የሚገርም በኋላ የወጣ የእስራኤል የቀድሞ ጠቅላይ ሚኒስትር ያወጡት ነው። የቀድሞ ጠቅላይ ሚኒስትር የትኛው እንደሆኑ እሳቸው ናቸው እና ምንድን ነው ያሉት? እኚህን ጄኔራል ለመግደል ከዛ ተነስተው ወዴት ይሄዳሉ፣ ስንት ሰዓት ይገባሉ የሚለው መረጃ ስራ ላይ አብረው ከሰሩ ከተረዳዱ በኋላ እስራኤልም አሜሪካም መጨረሻ ላይ ሰውየው ኢራቅ አየር ማረፊያ የሚመቱበት ሁኔታ ላይ አድርገው ይህንን ቤንያሚን ኔታንያሁ ነበሩ እንዲያደርጉት ጠየቋቸው፣ እስራኤል እንድታደርገው ማለት ነው። በዛን ወቅት ኔታንያሁ አላድርገውም አሉ የሚሉ።
የመጨረሻዋን
አላድርገውም አሉ። ስለዚህ በተለይ ኢሁድ ባራክ ወይም እኛኛው ከሳቸው ሁለት ጠቅላይ ከሁለት አንዳቸው ናቸው ይህንን የገለጹት አንብቤ ያለሁኝ እና አላደርገውም አሉ ኔታንያሁ። ትራምፕ እኔ አድርገዋለሁ አሉ ማለት ነው። ትራምፕ ይሄን ያደረጉበትን ምክንያት በአሜሪካ ኃይሎች ላይ ለተደረገ ከዚህ በፊት ለተደረገ ጥቃት በቀል የሚል ነው። ግን በወቅቱ ያንን ነገር የመውሰዱን እርምጃ ይሄ የሚያሳየው ኔታንያሁ ያላቸውን መረዳት ነው። በዛ ነው አየህ፣ ሰው ማለት ይሄን ሰው እኚህን ጀነራል ገሎ መዘዝ አይኖርም ብሎ መቀመጥ አይቻልም። ስለዚህ በዛ ሰዓት ላይ እስራኤል ያንን ጦርነት እንድትዋጋ ዝግጁ አልነበሩም ማለት ነው ኔታንያሁ። ኔታንያሁ እንኳ የፈሩት ጉዳይ ነበር ያ ብለው ነው ያቀረቡት። ስለዚህ የዶናልድ ትራምፕን ውሳኔ አወሳሰድ ተመልከት ማለት ነው። ይሄዳሉ፣ ገብተዋል። ከዛም ባለፈ አሁን ለምሳሌ ኢራን ያንን በቀል ለማድረግ ለአሜሪካ ነግራ ነው፣ አለማድረግ አንችልም፣ የተገደሉት ሰው የሀገሪቱ ቁጥር አንድ ሰው ናቸው። ዝም ብለን ማለፍ አንችልም። It's politics። ህዝቡም ሆነ በነሱ በአጠቃላይ ኢራን ላይ የተመረኮዘ ኃይል በሙሉ የምናደርገውን የሚጠብቀው ነገር ነው። የሆነ ነገር ማድረግ አለብን
ተብሎ
እና ልናደርግ ነው። ስለዚህ ልንደበድብ ነው፣ እንትን ላይ የእናንተን ጦር ሰፈር ላይ እንትን ጥቃት ልናደርግ ነው የበቀል። ስለዚህ እኛ ይሄ ነገር ከዚህ የበለጠ እንዲያልፍ አንፈልግም፣ ግን ይህን ተረዱልን የሚል ጥያቄ ጠይቀው ነው ለአሜሪካን። በሌላ አነጋገር አፍንጫ ልመታው ነው፣ ምንድን ነው ጉንጭህን አካባቢ ልመታው ነው ኢሳያስ። At least የግድ ወይ ትከሻ አካባቢ የሆነ ነገር ማሳረፍ አለብኝ። ይህን ካላደረግኩ እንዲህ ነው የሚሆነው። እንዲህ ሳደርግ እኔ ፈልጌ አይደለም ለማባባስ፣ በዚሁ ተረዳው። Not actually
ግን ጉንጭህን እንዳይጎዳ መከላከያ
ወይ ጉንጭህንም ባይሆን at least እንትኑ የሆነ something ነገር እንዲህ የሚል ነው። ስለዚህ አሁን ምን ተደረገ? የሚመቱት ቦታ ታውቋል፣ መቼ እንደሚመቱት ታውቋል። ስለዚህ እዛ ውስጥ ሰው እንዳይሞት ምናምን የምታደርገውን ነገር እንድታደርግ እድል ተገኝቶ ኢራን ያንን በቀል አደረገች ማለት ነው።
Probably ያ በአሜሪካና በኢራን ነው። በእስራኤልና በኢራን መካከል ቢሆንስ?
በጣም ከባድ።
አየህ፣ በእስራኤልና በኢራን መካከል ቢሆን በእነሱ መካከል ከሆነ ምላሹ የከፋ ነው፣ ወደ ከፋ ነገር ነው የሚሄዱት። ስለዚህ ይህንን ዶናልድ ትራምፕ ማድረጋቸውን አትርሳ። ሁለተኛም ሶሪያን ሁለት ጊዜ ሶሪያ ማስደብደባቸውንም አትርሳ። እና ማን ናቸው ዶናልድ ትራምፕ የእርምጃ ሰው አይደሉም አይደለም። እና እኔ ባለሁበት ጊዜ ይሄን አያደርገውም ነበር ፑቲን ሲሉም ትርጉም አለው። ገብቶሃል? So አሁን ለዩክሬን ላለው ጦርነት መፍትሄ በአጭር ጊዜ ይሰጡለታል ብዬ አምናለሁኝ። ምክንያቱም የኒውክሌር ጦርነት ማን ነው በጣም ትርጉም ያለው ክርክር ነው ያደረጉት። ዓለምን ወደ ሶስተኛ ዓለም ጦርነት ይዘህ ልትገባ ነው። አዎ እንትን አድርገሃል፣ ዓለም እንዲጠፋ ማለት ነው። እውነታቸው ነው። ይሄን የሚሉት ሰው ዝም ብሎ ሰው አይደሉም። አሜሪካን ውስጥ 4 ዓመት አሜሪካንን የገዙ ሰው ናቸው ዶናልድ ትራምፕ። ያንን እሳቸው የያዙትን briefcase ይዘዋል። የዛ የኒውክሌር briefcase ይዘዋል። እና አንተ የምታውቀው ነገር አለ ወይ እኔ የማላውቀው? ወደ አርማጌዲዮን እንገባለን ብለህ በዩክሬን ምክንያት ስትል እኛ ኒውክሌር ተኩሰን እኛ በኒውክሌር የማንሞትበት አንተ የምታውቀው ነገር አለ ወይ እኛ የማናውቀው አይነት እኮ ነው የእሳቸው። ስለዚህ ከዚያ አንጻር ስትመለከታቸው sound የሆነ ፖሊሲ ነው።
አለም እንደው ወደ ዋናው ነጥባችን
LGBTQ ላልከው እሱ ውስብስብ ነው በጣም፣ እሱ በጣም ውስብስብ ነው። ነገር ግን ዶናልድ ትራምፕ በእርግጠኛነት ያመጣሉ ተብሎ የሚታመነው አንደኛ ይሄ ምንድን ነው ጾታ፣ ለምሳሌ ወንድ ሴት የሚለውን value ይመልሳሉ ብዬ አስባለሁ። አሁን በየትምህርት ቤቱ እየተሰራጨ ያለ ከ LGBT ጋር ያለ ለምሳሌ open ነው፣ open ended ሆኗል። ጾታ ማለት ከዚህ ከ LGBT ጋር በተያያዘ ማለት ነው። አንድ ልጅ ሲወለድ ወንድ ነው ሴት ነው አትለው። I think ልጅ ተወለደ ትላለህ። ከዛ በኋላ ልጁ ነው የሚወስነው ማለት ነው በሂደት። እና እስካሁን በነበረውም 18 ዓመት ሳይሞላ በፊት የቀዶ ጥገና ሕክምና ሁሉ ሊያገኝ የሚችልበት ሁኔታ ጾታ ለመቀየር ጋር ምናምን ነገሮች ነበሩ። ቢያንስ በጆ ባይደን
በትራምፕ ጊዜ።
በትራምፕ ጊዜ ይሄ የሚሰራ አይመስለኝም። ይሄ ፖሊሲ እስከ 18 ዓመት ባለው ቢያንስ የሕክምና intervention ም አይኖርም። ህገወጥ ነው የሚሆነው ማለት ነው። እና ጾታም አንድ ልጅ ሲወለድ ወንድ ነው ሴት ነው በሚለው የሚሄዱ ይመስለኛል። ያን ለውጦች ሌሎች ዝርዝሮች የራሱ dynamics አሉት። ይሄ በዓለም ደረጃ ግን ምን ለውጥ ይመጣል ብለህ ብትለኝ ቢያንስ LGBTQ የአሜሪካ የውጭ ፖሊሲ የሰብአዊ መብት ፖሊሲ አካል ሆኖ አሁን በምናውቀው መንገድ ይሰበካል። ሀገራት በዚህ ደረጃ ተጽዕኖ ውስጥ ይወድቃሉ ብዬ አላምንም። ማን ነው
ባይደን?
የዶናልድ ትራምፕ አሜሪካ ወይም የዶናልድ ትራምፕ መንግስት አሁን የዲሞክራቶች መንግስት ወይም እነዚህ ሊበራል የሚባሉት የእነሱ መንግስት ይህን የ LGBTQ ን ዋና የአሜሪካ የውጭ ፖሊሲ አጀንዳ አድርጎ የሚያስፈጽመው ነገር እሱ የሚቀር ነው ይመስለኝ። ቢያንስ ወደ ውስጥ ግን ገብቼ ለመናገር አልችልም። የዲሞክራሲ እንትናቸው process ኡ የዛ አስቸጋሪ ነው እንትን የሚሄደው። እንዲህ አይነት ለውጦች በዶናልድ ትራምፕ ጊዜ ሊመጡ ይችላሉ።
ስለዚህ አሁን ሁለት ትልልቅ issue ዎች ነው ያነሳነው። እነዚህ issue ዎች ዶናልድ ትራምፕን ለምርጫ ያበቋቸዋል አያበቋቸውም የሚለው እንግዲህ በሂደት የምናየው ነገር ግን አሁን እንግዲህ የባይደን ቦታ ስንመለከተው ትልቅ አጣብቂኝ ውስጥ ነው ያለው።
በሂደት የሚታየው ነው። አዎ።
አሜሪካኖች በዚሁ ይቀጥላሉ ወይስ እሳቸውን የመቀየር አቅም ሊያመጡ ይችላሉ? ግን አለም ያልተዘጋጀ ሰው አሁን ከአሁን በፊት እንግዲህ ከዚህ በኋላ 6 ወር ነው ያለው። በዚህ የ6 ወር እድሜ ውስጥ እንደው ሀገር ሊመራ የሚችል ሰው እንደው ሞርደህ አስተካክለህ ማምጣት ይቻላል?
አሁን ከዛ ምንድን ነው ውይይት በኋላ፣ ከሐሙሱ በኋላ አሁን ዋናው የታየው ውጤት የጆ ባይደን መቀየር ነው። ጆ ባይደን በሌላ መተካት ነው። ቅድም መጀመሪያ ላይ ጀምሬ እንደነበረው ይሄ ሊሆን የሚችለው ግን ጆ ባይደን ሲፈቅዱ ነው። ጆ ባይደን ደግሞ ሊፈቅዱ የሚችሉት ከቤተሰብ ነው እና ከቤተሰባቸው ያለው አቋም አሁን እንደሰማነው አባታቸው ማን ነው ጆ ባይደን ለዚህ ምርጫ በሁለንተናዊ መልክ በአቅምም በትንፋሽም በደንብ ተዘጋጅተው እንዲቀርቡ ማድረግ ሲቻል ካምፕ ዴቪድ ወስደው አማካሪዎቻቸው እንደ ኢትዮጵያ በላለ በለሃ አይነት ያላቋረጠ ልምምድ ውስጥ አድክመውና አዝለዋቸው ነበር። ምንጮች፣ የተለያዩ ምንጮችን እየጠቀሱ በዚህ ውስጥ ጣልቃ ገብተው እያደረግን ያለው ነገር ልክ አይደለም በሚል ሰውየው over coached፣ ከልክ ምንድን እንዴት ነው የሚባለው፣ በስልጠና አዝለዋቸዋል፣ እንዲዝሉ አድርገዋቸዋል። ለምሳሌ እንደዚህ phrase ኦች፣ አንዳንድ የፖሊሲ እሱ ላይ በ binder ሙሉ ገባ ቶሎ ጆሮ ላይ ፍልሚያ ነዋ የሚቀሩ፣ በተለይ እዚህ የቲክቶክ የምናምን highlight ሊሆኑ የሚችሉ ነጥብ እንደዚህ እንደዚህ አይነት ማት ነገር ሰጥተዋቸው ነበር እና ይሄንን ሁሉ የቀረበላቸውን ማጥናት ነበረባቸው። ያ እንደ ትራምፕ የታሰበው ሰው ይገጥማቸዋል ማለት ነው። እንዲህ ሲል እሳቸው እየገቡ መፋለም ነበረባቸው። ልክ እንደ ቦክስ ልምምድ። አንዳንዴ እኮ ከዋናው የቦክስ ልምምድ፣ ከዋናው የቦክስ ግጥሚያ ልምምዱ ይከብዳል። እና በዛ ደረጃ ተዘጋጅተው ወደ መድረክ የገቡት ሰው ደክመውና ዝለው ነው የገቡት እና flair አልነበራቸውም የራሳቸው፣ ትንፋሹን ብትል ምኑም ብትል፣ እና በአማካሪዎቻቸው ምክንያት የመጣ ነው የሚል አዎ።
አጥተው አይደለም ነው።
ስለዚህ አንተ በሚቀጥለው ላይ የተሻለ ሆነ ራስን ማሳየት ትችላለህ የሚል ድጋፍ ነው ከቤተሰባቸው የተሰማው። ስለዚህ አሁን ጆ ባይደን እኔ በቃኝ አንተ ቀጥል የሚል አቋም እንዲወስዱ ካስፈለገ ያ ግፊት መምጣት የሚችለው ከማን ነው? ከቤተሰቦቻቸው ነው። ቤተሰቦቻቸው ግን አሁን ባለው ሁኔታ የሐሙስ ዕለት የአባታቸውን ሽንፈት የእድሜም አድርጎ አልተቀበሉትም። ገብቶሃል? አባታችን ዝሎና ደክሞ ነው እንትኖች አማካሪዎቹ ዝለውና አድክመው ነው ያገቡት የሚል ነው ያላቸው። ስለዚህ almost another chance የመጠየቅ ነው። ያ ሌላ chance መቼ ነው tragedy የሚሆነው ማለት ነው? ያ ሌላ እድል መቼ ነው? መስከረም ላይ ነው። ይሄ ተመሳሳይ ውይይት ያላቸው ነሐሴ አጋማሽ፣ በእኛ ነሐሴ አጋማሽ ላይ ግን የዲሞክራቶች እንትናቸውን ይፋ ያደርጋሉ።
ተመራጫቸውን።
እጩ ፕሬዚደንታዊ ተወዳዳሪያቸውን ይፋ ያደርጋሉ። Who is እንትና ማን ነው?
ትራምፕ ነው።
ማን ናቸው? ጆ ባይደን ናቸው። አየህ፣ ጆ ባይደንን የሚተካ ወይም ጆ ባይደን መቀየር ካለባቸው በዛ መድረክ ነው መቀየር ያለባቸው። ስለዚህ አሁን ለዛኛው ተዘጋጅተው መቅረብ እንደሚችሉ ከቤተሰባቸው የሚሰጣቸውን ግፊት ከተከተሉና ይሄን ቀን ካለፉት trust me ይሄ አጀንዳ ሞተ ማለት ነው። አንደኛ ጊዜውም የላቸው። በቀደም 6 ወር ያልነውም ልክ አይደለም። ህዳር እኮ ነው ምርጫው። አሁን እናንተ ስናወራ ያለን እኮ በፈረንጅ ሐምሌ ነው። ገብተዋል። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር 5 ወር ነው አሁን ያላቸው። እና ነሐሴ ላይ ይሄ ኮንቬንሽኑ ሲደረግ የዲሞክራቶች ነሐሴ ስንት ቀረ? ነሐሴን ያዝ፣ መስከረም፣ ጥቅምት፣ ህዳር 3 ወር ነው ያለው። አዲሱ ተመራጭ ያለው ጊዜ ራሱ ያኔ ነው። ይሄንን አልፈው ለመስከረሙ የቴሌቪዥን ግጥሚያ የሚዘጋጁ ከሆነ የዚህ የመተካካቱ ጉዳይ አበቃለት ማለት ነው። ከዛ በኋላ ደግሞ ቢተኩት ጊዜውም የለም።
የለም።
አየህ፣ ይሄ risk አለ። ስለዚህ አሁን ለጊዜው ከቤተሰቦቻቸው ያለው ግፊት ይሄ ነው ያለው። ግን ሀሳቦች ምን ድረስ ሄደዋል እንተካ ለሚለው አንዳንድ interesting ነገሮች መጥተዋል።
ጆ ባይደንን ማን ይተካቸው? እንደው ውስጥ ለውስጥ በመነጋገር ጆ ባይደን ቦታውን አሳልፎ የሚሰጥ ሰው ካለ no፣ ቅድም ቤተሰቦች ያሳሉት ምንድን ነው? ይሄን ምርጫ ዲሞክራቶች የሚያሸንፉት ከሆነ በአንተ ምክንያት ብቻ ነው። ምክንያቱም ጆ ባይደን ከፍተኛ ድጋፍ አላቸው እኮ። አሁን ከዛ በኋላ በህዝብ አስተያየት መመዘኛ እንደዚህ ቀነሰ ምናምን የሚባል ነገር አለ። ነገር ግን ጠንካራ መሰረት አላቸው ጆ ባይደን። አሁን ጆ ባይደንን በሚወዷቸውና እሳቸውን በሚፈልጉ ወገኖች ትልቁ challenge የሆነባቸው ነገር የእድሜያቸው ጉዳይ ነው። እና አንተ ይሄን አሟልቶ እስከተገኘ ጆ ባይደን ነው እንትና ሊያሸንፈው የሚችለው፣ ማን ነው?
ትራምፕን።
ትራምፕን የሚል ሰፊ የሆነ አመለካከት አለ። ስለዚህ አሁን የግድ ሆኖ ባይደንን መተካት ካለብንና ባይደን ይህንን የሚቀበሉ ከሆነ እነማንን ተካለን የሚለው አንዱ እንግዲህ ብዙ አውርተነዋል። የዚህ የካሊፎርኒያ governor 56 ዓመቱ ነው ብለናል። Okay, who is he የምናየው ነው። ግን ካሊፎርኒያ ትልቅ ግዛት ነው የአሜሪካ። ሌላዋ ደግሞ ማነው ሳቂቷ
ሂላሪ።
ካሜላ ሃሪስ የሚባል ነው። ይሄን መቼም ሴትዮዋን በተለያየ መድረክ ላይ ያየ ማንኛውም ሰው joke ነው የሚሆነው። እኚህ ሴትዮ የፕሬዚደንት ተወዳዳሪ ሆነው ዲሞክራቶች ያሸንፋሉ ብሎ ማሰብ፣ ያውም ትራምፕ በዚህ ደረጃ በመራበት ላይ እንትን የሚሆነው ምንድን ነው የሚባለው?
ቀልድ ነው።
የቁም ቅዠት ነው የሚባለው። አሁን የታጩ የታሰቡ ሁለት ሌሎች ሰዎች አሉ።
በውስጥ የታጩ ማለት ነው።
ቢሆን ያው አማራጭ አለ እንግዲህ ያላቸውን ከግምጃ ቤት የትም ያለ መሳሪያ እያሉ ያያሉ ማለት ነው። አሁን የታዩት እድለቢሷ ሂላሪ ክሊንተን እና ጆ ባይደንን በሪፓብሊካኖች እና በ conservative አሜሪካውያን ዘንድ ዓይንህን ላፈር ያስባሏቸው ባራክ ሁሴን ኦባማ ናቸው።
ባራክ ይችላል።
No፣ ሁለቱ ወይዘሮ ሂላሪ ለፕሬዚደንትነት ገብተዋል። ማናቸው ሲሆኑ በዛ ላይ ለምክትል ፕሬዚዳንታቸው ደግሞ ማናቸው? ጆ ባይደን ማናቸው? ይሄ ኦባማ።
ኦባማ።
የአሜሪካ ህገ መንግስት አይከለክልም ነው።
ሁለት Okay፣ ምክትል ፕሬዚደንት መሆን ግን ይችላሉ።
ፕሬዚደንት መሆን አይችሉም። ምክትል ፕሬዚደንት መሆን አይችልም ብሎ ስለማይከለክል ምክትል ፕሬዚደንት መሆን ይችላሉ። አሁን ምንድነው ታኮ ምንድነው አሁን እዚህ ሂላሪ አሉ፣ እንደገና ማናቸው ኦባማ አሉ። እንግዲህ ኦባማ በዛን ወቅት የተባለው ምንድነው ለሶስተኛ ዘመን የስልጣን መወዳደር እድሉ ቢኖር አሁንም ኦባማ ያሸንፉ ነበር ነው የተባለው በዛን ወቅት። ስለዚህ አሁን ሂላሪና ኦባማ ተክተው ቢወዳደሩ ዶናልድ ትራምፕን ለመጣል ነው ገብቷል። ምናልባት የሁለቱ ጥምረት ዶናልድ ትራምፕን ይጥለው ይሆናል የሚል ነው። ይሄ ሊያስኬድ ይችላል። ለምንድን ነው አሁን ብዙዎቹ እዛ ይህ መቼም conspiracy ሊነግር አልችልም። ከጅምሩም ጆ ባይደን እነዚህ ተቃዋሚዎቻቸው የሚሏቸው ከጅምሩም ጆ ባይደን ማነው ባራክ ሁሴን እኮ ነው ሁሴን እኮ የሚያቃጥላል። በጆ ባይደን ውስጥ ባራክ ሁሴን ኦባማ ነው የሚያዩት። ገብቷል። አሁንም ከኋላ ሆኖ በፊት ከፊት አሁን ደግሞ ከኋላ ሆኖ አሜሪካንን የሚገዛና ከእጃችን አሜሪካንን ያወጣ ብለው ነው ባራክ ሁሴን ኦባማን የሚተቹት። ስለዚህ አሁን የፈለገ ቢሆን በተለይ ደግሞ ዶናልድ ትራምፕ ወደ ስልጣን መጡ ማለት አሜሪካ ቻው፣ ዲሞክራሲ ቻው ነው ብሎ የሚያምኑ በሚሊዮን የሚቆጠሩ ናቸው። ራሱ አገሪቱን ዶናልድ ትራምፕ ይምራት ወይስ ያለ መሪ 4 ዓመት ትቀጥል ዝም ብላ አንገቱ እንደተቆረጠ ዶሮ የሚል plebiscite ወይም ይሄ ሪፍረንደም ወይም እንደዚህ ቢካሄድ በእርግጠኛነት ነው የምነግርህ ወይ ሊያሸንፍ የሚችል ወይም ሊገዳደር የሚችል ድምፅ ይገኛል። ሀገሪቱ አንገቱ እንደተቆረጠ ዶሮ ራሷ ዝም ብላ በራሷ በእርስ በዚህ ትሂድ ብለው የሚሰጡ አሉ። ዶናልድ ትራምፕ አሜሪካ አሁን ወደ ስልጣን ተመለሰ ማለት አሁን አሜሪካንን እንደምናውቃት አጣናት ማለት ነው፣ አሳልፈን ስጠናት ማለት ነው የሚሉ ጠንካራ ወገኖች አሉ። በሚሊዮን የሚቆጠሩ ናቸው። ለእንደነዚህ እንግዲህ ከግማሽ በላይ ናቸው፣ ወይም ግማሽ ያህል አሜሪካውያን ናቸው። የሂላሪና የኦባማ መቅረብ ያረጋጋቸዋል ብዬ አስባለሁ። በዶናልድ ትራምፕ ላይ ከባድ ፈተና ሊሆን ይችላል ብዬ አስባለሁ። ግን በዶናልድ ትራምፕ ደጋፊዎች ደረጃ ደግሞ ስናየት አሜሪካም ዶግ አመድ ትሁን የሚል ስሜት ውስጥ ግን ይከታቸዋል። No፣ በቃ እነሱን የሚያመጣቸው ነገር ምንድን ነው? ዲሞክራሲ አይደለም፣ ምርጫ አይደለም። In that case አንቀበልም ምርጫው። ይህን መረዳት አለ። ዶናልድ ትራምፕ ከሆኑ ተጠይቀዋል። በአሁኑ ምርጫ ላይ አይታ አልፎ አልፎ አላየሁም። ጠየቀቻቸው ሴቷ፣ አሁን በዚህ በሚቀጥለው ምርጫ፣ በዚህ በ2024 ምርጫ ቢሸነፉ ስልጣን ይለቃሉ ያለች ስታቸው፣ አሁን እሱ ያነሳውን ልመልስለት አንዴ።
ማሰብም ነው የማይፈልጉት።
መልሱ ግን አስቀድሞ ተናግረዋል ዶናልድ ትራምፕ። በዶናልድ ትራምፕ ጭንቅላት ውስጥም ያለ ምን መሰለህ፣ ይሄን 4 ዓመት የመራው ይሄ ጆ ባይደን በሱ ውስጥ ኦባማን ነው የሚያዩት። 4 ዓመት ሰርቆ ነው፣ ነጥቆ ነው፣ ኮረጆ ገልብጦ ነው። ይሄን እኮ ዶናልድ ትራምፕ የሚሉት አንዳንዴ delusional ናቸው፣ ከእውነት የራቀ ነገር ነው የሚሉት ልትል ትችላለህ። እኔ ግን አያምኑበትም ማለት ነው። አሁን ይሄ ላይ ላይ አሁን እኛ ለማለት ወግ አጥባቂ እንደዚህ ሊበራል እያልን ነው የምንገልጸው። አሜሪካ ውስጥ ያለው ነገር ቅድም አሁን ብዙ የጠቀስካቸው ነገሮች አሉ። እነዚህ እዚህ ውስጥ ብዙ ነገር አለ። ሃይማኖትም አለ፣ ዘርም አለ፣ ባህል አለ፣ ብዙ ነገር አለ።
ባህል አለ።
Detail ውስጥ ማትገባው bitter bitter አሜሪካ ነች አሁን ያለችው። የሂላሪና የጆ ማን ነው የሂላሪና የባራክ ሁሴን ኦባማ እንደው assumption ነው፣ እንደው ማናቸው ጆ ባይደን ተክተው መጡ ቢባል በጆ ባይደን ካምፕ ላሉት እና በጆ ባይደን እድሜ ምክንያት የሚያደርጉትን ለተቸገሩ እፎይ ተመስገን ብለው ድምፃቸውን የሚያሳርፉበት እድል አገኙ። ግን በግማሽ ወገኑን በያዘ ደግሞ በዶናልድ ትራምፕ ወገን ላሉት አሜሪካውያን no ነው፣ በቃ በአንገታችን ቢላ ይገባል ነው። ይሄ እንዲህ ሲመስል አሁን ብዙ ሊስቅ ይችላል። እንዲህ ሆኖ በቃ በአጥንቴ ነው የምረዳው። No፣ በቃ ይሄ no ደግሞ already ተቀምጧል። አይናችንን ጨፍነን ለመስማት ለመቀበል ካልፈለግን በስተቀር ተቀምጧል። ማን ነው ዶናልድ ትራምፕ ብለዋል፣ አሸንፈዋለሁ ብለዋል። ቢሸነፉ ስለሚለው አልቀበልም ብለዋል። Look ምን ማለት ነው? አሜሪካ ጤናዋ በነበረበት ጊዜ ቢሆን ኖሮ ከወዲሁ ብዙ ነገሮች ታደርጋል። አሁን ግን ከትራምፕ ጋር በትራምፕ አንደበት የሚናገሩ ቢያንስ ግማሽ አሜሪካውያን አሉ። ለእነሱ ሀገራቸው አሜሪካንን የማዳን ያለማዳን ጉዳይ ነው። የመጀመሪያው 4 ዓመት ላይ ብዙ የአሜሪካ መሪዎች የመጀመሪያው 4 ዓመት ላይ ለስላሶች ናቸው። የልባቸውንና የአንጀታቸውን አያደርጉም። ሁለተኛውን ማሸነፍ አለባቸው። ብዙ ጊዜ ደግሞ ፕሬዚደንት የሆነ ሰው ሁለተኛውን የስልጣን ዘመን መመረጡ በጣም የተለመደ ነው። Rare occasion ኖች ናቸው ይሄ ያልተሳካላቸው። ጆርጅ ቡሽ ትልቁ፣ ከሳቸው በፊት ካርተር፣ ወደኋላ አንዳንድ ሰው ይኖራሉ እንጂ አንዴ ከንትራል ሁለቱ ነው እሱ ራሱ ጨርሶ ነው የሚባለው። ህዝብ ይሰጣል። በዚህ መንገድ ብትሄድ ሁለተኛው ላይ ግን ጥይትን ትጨርሳለህ ማለት ነው። ለምን? የመመረጥ ያለመመረጥ ዕዳ የለብህም። በታሪክ ውስጥ የራስን አሻራ አሳልፈህ የምታርፍበት፣ ፖሊሲን በትክክል ጠንት የምትልበት ሁለተኛው ነው። ገብቶሃል? አሁን ዶናልድ ትራምፕ አንዱን ሄደዋል፣ አጥተዋል። ሁለተኛውን አሁን ድጋሚ መጡ ማለት ነው። በግልጽ ቋንቋ ጠየቀቻቸው። አሁንም ብሸነፍ እለቃለሁ አላሉም። It is not an option። ምንድን ነው አሁን በጠቅላላ በሚዲያዎቻቸው እየሰበኩ በአጠቃላይ ዘመቻውን እያደረጉ ያሉት? በዚህ ምርጫ እኛ ማሸነፍ አለብን፣ ማሸነፍም እንችላለን። እኛ ባናሸነፍ ግን ምርጫው ተጭበርብሯል ማለት ነው። ባለፈው ተጭበርብረን እነ ኦባማ ገዙ፣ ዝም አለን። ሀገሪቱን አሳልፈን ለ4 ዓመት እንትን ያደርጉን እና አሁንስ ይሄ መጨረሻው ነው። ገብቷል። ይሄ የመጨረሻው ነው። ብዙ መገለጫዎች አሉ። አሁን እንኳ በዚህ በድንበር ላይ ባላቸው እንትን ምክንያት ማለት ነው። አሜሪካ እነዚህን 50 state ኦች ይዛ ዘላለማዊ አንድነት አጽንታ ሌሎች ዓለማት በሙሉ ሲፈረካከሱ ምንም ጥያቄ ሳይመጣባት ልክ ከሰማያ ሰማያት ተሰርታ የመጣች empire ነው የምትመስለው አይደለም። No more ገብቶሃል። በጣም እርግጠኛ ሆኜ ነው የምነግርህ። በነገራችን ላይ ሊሆንም አይችልም። እኔ በቃ እኔ ልንገርህ፣ ማን ነው ባራክ ሁሴን ኦባማና
ሂላሪ ክሊንተን።
ሂላሪ ክሊንተን ታሳቢ ሆነው እዚህ አልፎ ሊመጡ even ዶናልድ ትራምፕ እንትን ቢሉ ማለት ነው፣ ምንድን ነው እንትን ቢሉ ከመጡ ግልጽ ጦርነት ነው የሚሆነው። ገብቶሃል? It is as if ሽማግሌውን ከፊት አስቀምጠው በፊትም ይሄንን ሲገዙ የነበሩ ናቸው ወደሚል ነው የሚመጣው። እና ምንድን ነው የሚሆነው ለጆ ባይደን ለዚህ ለግማሹ አሜሪካውያን ገብቶሃል? እፎይ ተመስገን ብለው ድምፅ የሚሰጡት ሰው ቢኖር የማነው የሂላሪና የኦባማ ጥምረት ትልቅ ማረፊያ ይሆናል። በእንትኑን ግን በዚህ በሪፓብሊካን በምትለውና በዲሞክራት መካከል ያለውን እንትን ወደ ግልጽ ጦርነት ይቀይረዋል ነው የምለው። እና ያ ምርጫ ውጤት አልቆ ያንን ምርጫ ወይዘሮ ሂላሪ ክሊንተን አሸንፈዋል ብለህ ዶናልድ ትራምፕ ደግሞ መልካም የእንትን ጊዜ ምንድን ነው የሚባባሉት ነገር አላቸው። ደውሎ መልካም ምናምን ነገር እንዳትጠብቅ ገብቶሃል። ሌላ ምልክት አለ። አሁን ይሄንን እኛ አላልተን ማየት የለብንም። እኔ ዝግጁ ነኝ። ሊታሰሩ ይችላሉ። አሁን ለምሳሌ ፍርድ ይቀበላል ከእንትኑ ቀን በፊት ማለት ነው። ጥፋተኛ ነው ተብሎ ተበይኖባቸዋል። ስለዚህ ፍርድ ይሰጣል አለም በዛ ፍርድ ላይ ሊታሰሩም ይችላሉ፣ እስር ሊፈረድባቸው ይችላል የሚል ነው። ዶናልድ ትራምፕ ለተሰጡት ዝግጁ ነኝ ያለው ለመታሰር problem it's okay with me ብለዋል። ስራ ከመጣ በአማርኛ በእኔ አልተጀመረ ለወንድ ልጅ እስር ቤት ቤቱ ነው እና I'm ready፣ እኔ ከማን እበልጣለሁ እገባለሁ። ያ ግን የህዝቡን ጉዳይ እስከ ትዕግስቱን ግን እንትን ይለዋል። ገብቷል ጨዋታ ከዚህ በላይ አይችልም። ገብቷል። ለእኔ ምን ችግር አለው? እኔ አንድ ሰው አራት በአራት ዛሬ እኮ ይበቃኛል። እኔ በሱ በጥጦ ከሰጡኝ ምን ያስፈልገኛል? ሰላም it's okay። ህዝቡ ግን እንትን ይላል፣ ፍሬኑን ይበጥሳል።
ይሄ እኔ ጉዳይ አይደለም፣ የህዝቡ ጉዳይ ነው።
እንደዚህ የሚነገሩ ነገሮች ዝም ብሎ አይደሉም። ወይም አንዳንዶቻችን ልናስብ እንደምንፈልገው ዶናልድ ትራምፕ moron አይደሉም። ገብቷል። የሚሉትን ያውቃሉ። ገብቷል። ለምሳሌ አሁን ብዙ ጊዜ የምንላቸው አሉ፣ ለዶናልድ ትራምፕ እውነት አይሰራም። ይሄ እውነት ነው። ምሳሌ አሁን ይሄ ማለት ግን አባባሌ ገብቷል። ለዶናልድ ትራምፕ እውነት የለውም ብሎ ይባላል። I mean በነገራችን ላይ እንዲህ አይነት ሰውም ሆነ ዶናልድ ትራምፕ ብዙ የሚያዳምጡ አይመስሉኝም። ጌታዬ እውነት እኮ እንደዚህ አይደለም፣ እውነት እኮ ብትል ሌላ አማካሪ ልታቀርብ ትችላለህ። Excuse me, time የለኝም፣ time is up ነው የሚሉ። ገብቶሃል? የሚሰራ ነገር ነው የሚፈልጉት እሳቸው። ወደሚፈልጉት ነገር የሚያደርስ የሚፈልጉት ነገር ለማድረግ የሚያደርግ ነገር አምጣ ነው እንጂ አንተ ገብተህ ይሄን ማድረግ ይቻላል፣ ግን ከዚህ አንጻር አትልም። ዶናልድ ትራምፕ እነዚህ ናቸው። ዶናልድ ትራምፕ የማሸነፍ ምልክት ናቸው። በዶናልድ ትራምፕ dictionary ም ሆነ ሰብዕና ውስጥ ሽንፈት ቦታ የለውም። ሽንፈትና ሞት አንድ ነው። ስለዚህ ለዶናልድ ትራምፕ እውነት እንትን የለውም፣ ምንድን ነው የሚባለው?
ቦታ የለውም።
አዎ። እና የተግባር ሰው ናቸው። ይህን የሚያደርጉት ሌላ አይነት personality ናቸው። ስለዚህ አሁን ዶናልድ ትራምፕ እኔ እስር ቤት እገባለሁ፣ ችግር የለም፣ በእሱ በጦጭ በጣም ሁሉም የደረሰ ነው።
ሰው ፍሬን ይበጥሳል ብለዋል። እና ስልጣን ይለቃሉ ለሚለው ጥያቄ ሲጠይቁ አሁን አለቅም ብለዋል። ማለት አለቅም ብለዋል። ለምንድን ነው የማይለቁት? ማለት ጆ ባይደን ያሸንፋል ብሎ ጆ ባይደንን በአሸናፊነት ታሳቢነት ማስገባት አይቀበሉትም።
ተጭበርብሮ
ይሄ ጆ ባይደን እሳቸው ባለፈው በተጭበረበረ ምርጫ የኖሩ ሰው ነው። አሁን ደግሞ እድሜያቸውን case ኣቸው ይህን ሁሉ አሳይተዋል። ስለዚህ እንትን ነው የሚሆነው እና በየእንትኑ የተከፋፈሉ ናቸው። እና አሁን ያለው reality በእውነት በእርግጠኛነት ብዬ የምነግርህ እንደው at the end of the day ራሳቸው ጆ ባይደን ይጨርሱታል ባለው መንገድ፣ አለበለዚያ ደግሞ ከሂላሪ ክሊንተን እና ከኦባማ ለተለየ ሰው እድሉን ይሰጡታል ብዬ ነው የማስበው። በተለይ እንደዛም ሆኖ ትራምፕና ትራምፕ ካምፕ የሚቀጥለውን ምርጫ ላይ ተሸናፊነትን አይቀበሉም። ባለመቀበላቸውም የሚመጣ ነገር ካለ ያ የአሜሪካ ዕጣ ፈንታ ነው የሚሆነው። በምንም ታምር አይቀበሉም። በዚህ እርግጠኛ ሆኖ መናገር ይቻላል። Probably በዚህ ሁኔታ ጆ ባይደን ቢቀጥሉ እነ ትራምፕ የማሸነፍ እድል ስለሚኖራቸው
በጣም የተወሳሰበ
የተወሳሰበ ነው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። በመጀመሪያው ፕሮግራማችንን ስንጀምር የቸገረ ነገር ነው፣ እሳት ወይም ውሃ። ይሄ የሚለይለት ከምርጫው በኋላ ይሆናል። በእርግጥ ይሄ ምርጫ የአሜሪካኖች ብቻ ነው አይመስለኝም። ብዙ ካርድ የሌላቸው ሰዎች የማይመርጡ በዓለም ዙሪያ ይህንን ምርጫ በትኩረት ከመቼውም ጊዜ በተለየ መልኩ እየጠበቁት ነው። ይህ ከዓለምነህ እንስማ ፕሮግራማችን ነው። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ share አድርጉልን። ከዛም በላይ ደግሞ ልታበረታቱን ከፈለጋችሁ Super Thanks ውስጥ በመግባት አበረታቱን። መልካም ጊዜ።
አስደሳች ዜና ከወደ ዱባይ ተሰምቷል። ዓለም ላይ ያሉ ሕዝቦች መዳረሻ የሆነችዋ ውብና ተወዳጇ የዓለም ዝነኞች ከተሙባት ዱባይ የብዙዎች ማረፊያ እንደሆነ ይታወቃለች። 2F Properties ከአፍሪካ ብቸኛው በዱባይ መንግስት four star የተሰጠው በብዙ ደንበኞቹ የተመሰከረለት የሪል ስቴት ኤጀንሲ ነው። 2F Properties ጋር መስራት አዋጭ ነው ያለው መቀመጫውን በሰሜን አሜሪካ ሀገር ያደረገው ኪንግ ሶሎ ፕሮሞሽን እና አሜንዳ ሪል ስቴት ፕሮፐርቲስ ጋር አብረው ለመስራት መስማማታቸውን ብዙዎችን አስደስቷል። ኪንግ ሶሎ ፕሮሞሽን እንደገለጸው ረጅም ጊዜ የፈጀ ጥናት እንዳካሄዱና ትክክለኛውንና በ professional ስራውን የሚሰራ ተቋም ለመምረጥ ያወጣነውን መስፈርት የሚያሟላ ድርጅት ለማግኘት ብዙ በዱባይ መቆየት ይጠይቅ እንደነበረና በዚህም process 2F Properties ብቸኛውና ተወዳዳሪ የሌለው የተመሰከረለት ተቋም መሆኑን ተረድተን በቅርቡ በሰሜን አሜሪካ አትላንታ በሚካሄደው 41ኛው የስፖርት ፌስቲቫል ላይ በመገኘት በመላው አሜሪካ ለሚገኙ ኢትዮጵያውያን ትክክለኛውን የዱባይ ኢንቨስትመንት መረጃ የሚሰጡ ይሆናል። ዱባይ ቤት መግዛት አስበዋል? አይጨነቁ። 2F Property እና አሜንዳ ሪል ስቴት ያሉበት ከተማ መጥተው ለእርሶ ምቹ ሆነውንና ዋጪውን እናስረዳዎታለን። 2F Properties እና አሜንዳ ሪል ስቴት የብዙዎች ኩራት።